ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ።
የአዲስ አበባ ዩኒቨርሲቲ በርካታ ፕሬዚደንቶች አሏት፣ ነበሯት። ደጃዝማች ካሳ ወልደ ማርያም የመጀመሪያው ኢትዮጵያዊ ፕሬዚደንት ናቸው። ቀጥሎ ደግሞ ዶክተር አክሊሉ ናቸው የተተኩት። ዩኒቨርሲቲው በሁለት ክንፉ በራሱ ክንፎች እንዲበር፣ ማለትም በኢትዮጵያውያን እንዲተዳደር፣ ኢትዮጵያውያን እንዲማሩበት በር የከፈቱ፣ መሰረት የጣሉ ስለሆኑ እዚህ እኔ ተገኝቼ እንደዚህ ያሉ አንጋፋ ሰው ሲከበሩ ማየቴ በጣም ልዩ ትርጉም ነው የሚሰጠኝ። ጥርሴን የነቀልኩበት መስሪያ ቤት ነው ትምህርት ሚኒስቴር። በትምህርት በጣም አምናለሁ። ክብሩ ይስፋ ለወላጆቻችን ስላስተማሩን እዚህ ቆመናል። እናንተ ፊት አንገታችንን ቀና ለማድረግ ችለናል። በዛ ቤተሰብ ውስጥ ደግሞ የተደረገውን አውቃለሁ። ብዙ ሰዎች ለኢትዮጵያ ያበረከተ ቤተሰብ ነው። ቀዳማዊ የሆኑት ፕሬዚደንቶች የሚከበሩበት መሆን አለበት። የሰሩት ፕሬዚደንቶችን በሙሉ። እዚህ የተገኘሁበት ሌላው አብይ ምክንያት ይህንኑ መሰረት በማድረግ ቅድም ተገልጿል። አንድን ሰው ማክበር፣ አንድን ሰው ማወቅ፣ አንድን ሰው ስራውን እውቅና መስጠት ከላይ ጥሪ ከደረሰን በኋላ አይደለም። ኢትዮጵያውያን ብዙ የሚጎለን ብዬ የማየው አናውቅም። ሰውን በህይወት እያለ ስራውን ማክበር አናቅበትም። ከሄደ በኋላ ደግሞ ንግግሮች ያው ናቸው ለሁላችንም፣ ሰራንም አልሰራንም።
ቀደም ብለን ያሰማናችሁ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ወዳጆች ማህበር የረጅም ጊዜ አገልግሎታቸውን በመዘከር ለዶክተር አክሊሉ እውቅና በሰጠበት ወቅት ክብርት ፕሬዚዳንት ሳህለወርቅ ዘውዴ ካሰሙት ንግግር በጥቂቱ ነበር። የዛሬው ጨዋታ ዶክተር አክሊሉን እንኳን ደስ ያለው ለማለት ያሰናዳነው ነው። አድማጮች፣ እንደምታስታውሱት ከዶክተር አክሊሉ ጋር ቀደም ሲል በአሜሪካ ተገናኝተናል። ሰሞኑን ደግሞ በአዲስ አበባ ካዛንቺስ በሚገኘው መኖሪያቸው ለሁለተኛ ጊዜ ተገናኝተን አነጋግረናቸዋል። ዶክተር አክሊሉ እውቅናውን ባገኙበት ወቅት ሌላው ንግግር ያደረጉት ዶክተር ዳዊት ዘውዴ ዩኒቨርሲቲውንም ሆነ ዶክተር አክሊሉን በቅርብ የሚያውቁ ናቸውና በዝግጅቱ ላይ ካቀረቡት ከረጅሙ ንግግራቸው ውስጥ ይህን መርጠናል። ዶክተር ዳዊት ዘውዴ የዩኒቨርሲቲው የሕክምና ትምህርት ክፍል መምህር፣ በኋላም በተለያዩ ዓለም አቀፍ ድርጅቶች በኃላፊነት የሚያገለግሉ ባለሙያ ናቸው።
ጋሽ አክሊሉን ለማወቅ የታደልኩት ከ60 ዓመታት በፊት ገደማ የእናቴን ታናሽ እህት አክስቴን ወይዘሮ ሰላማዊት ወልደአማኑኤልን ለማጨት ከዚህ ግቢ ዳርቻ በሚገኘው አፍንጮ በር በሚባለው ሰፈራችን ማንዣበብ በጀመረበት ዘመን ነበር። እንደምትገምቱት በዚያን ዘመን በከፍተኛ ትምህርት መዝለቅና ዶክተር የሚባል ማዕረግ ላይ መድረስ የብዙ ወጣት ብርቱ ጉጉት ነበር። ያኔ የጄኔራል ዊንጌት ትምህርት ቤት ወጣት ተማሪ ስለነበርኩ በማየትና በማወቄ፣ እርሱን በማየትና በማወቄ በእኔም ላይ በትምህርት የመትጋትና የመዝለቅ ፍላጎትን የቀሰቀሰብኝ ጊዜ ነበር። መሰረቱ በትምህርት ላይ የታነጸ፣ ኑሮውም ከትምህርት ጋር የተቆራኘ እንደመሆኑ መጠን ከጋሻ አክሊሉ አጠገብ የማይለዩት ወዳጆቹ መጽሐፍት ናቸው። ሁሌም መጽሐፍት ላይ ተደፍቶ የሚገኝ አንባቢ ምሁር ነው። ለአገልግሎት የደረሰባቸውን ደረጃዎች ስናስብም ስለ ትምህርት ያካበተው ሰፊ እውቀትና የሥራ ልምድ መጽሐፍት የቱን ያህል እንዳገለገሉትና ከፍተኛ ደረጃ ላይ እንዳደረሱት ለመረዳት ቀላል ያደርገዋል። ፕሮፌሰር ጌታቸው ኃይሌ ስለ መጽሐፉ ከአክሊሉ በቀር ማንም ሌላ ሰው እንዲህ አሟልቶ ሊጽፍልን እንደማይችል በማለት ገልጸውታል። በሌሎች ተናጋሪዎችም የሚነሳ ስለሆነ ወደዚያ አልገባም። የትምህርቱ መነሻ የቤተ ክህነት የቃል ትምህርትና ዳዊት መድገም የሆነው ጋሽ አክሊሉ ባወቅኩት ዘመናት ሁሉ በጽናት ያልተለየችው ሌላ ወዳጁ ስርዓቷን ጠንቅቆ ጠንቅቆ በማወቅ ያገለገለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። እውቀትና ሃይማኖትን እንዲሁም የቤተሰብ ፍቅርን አክብሮና አጥብቆ ይዞ ለቆየ ሰው መንገዱ ሁሌም ቀና ስለሆነ እነሆ በመልካም ጤና አመቻችቶ አቆይቶልናል። ከዚህ ዩኒቨርሲቲ በግፍ ከተባረሩት ከዛሬ 30 ዓመት በፊት በግፍ ከተባረሩት 42 ያህል መምህራን አንዱ ስለሆንኩ ተበዳዩ ሲገፋበት ቆይቶ ግፈኛ በማይጠየቅበት ዘመን ይህንን መሳይ የቅርብ ጊዜ ጅምር ስታዘብ የይቅርታና የንስሐ መነሻ የአክብሮት የምስጋናና የእውቅና ዘመን እየመጣልን ይሆን የሚል መጽናናት አሳድሮብኛል። ባለፈው ግማሽ ምዕተ ዓመት የሀገራችንን ሂደት በአዋቂ አእምሮ ለመታዘብና ለመመዘን ለበቃን ዜጎች የኢትዮጵያን ቅን አገልጋዮቿ የሕይወት ጉዞ ፈታኝና አንዳንዴ ደግሞ አደገኛ ጭምር እንደነበር የሚታወቅ ነው። በአስተዳደርና በሙያ አገልግሎት ዘርፍ ሁሉ በአጠቃላይ በሰላማዊ የዜጎች ኑሮና ትዳር ላይ በርካታ ፈተናዎች የወደቁበት፣ ያልተገባ ውርደት፣ እንግልት፣ እስራትና ስደት ያስተናገድንበት፣ በተለያዩ ግጭቶች መበርከት ዜጎች የአካል ጉዳትና የሕይወት መቀጠፍ የደረሰባቸው፣ በርካታ ንብረት የወደመባቸው ዓመታት ሲሆኑ በዚህ መሃል ስንቶቹ አገልጋይ ዜጎች ናቸው የሚገባቸው ክብርና እውቅና ተነፍጓቸው ያልተካሱት? ይህ በዚህ ከቀጠለ ደግሞ ማንና በምንስ ሁናቴ ነው አገሩን ለማገልገል የሚነሳሳ? ሁሉም ተበዳዮች በሚያስብል ደረጃ ውሎ አድሮ ፍትህና ርትህ ይገለጽልናል የሚል ተስፋን ቋጥረው ዕድሜያቸውን ገፍተዋል። ብርሃን ሳያዩ የተለዩንም ጥቂት አይደሉም። ጋሻ አክሊሉ፣ ይህን መሳይ ዛሬ የተገኘንበትን ስርዓት ብዙዎች አቻዎች አልታደሉትም። ስለሆነም ዛሬ በተደረገልህ የክብር እውቅና ልትካስ፣ ልትጽናና፣ ልትረካና ልትኮራ ይገባል። እንኳን ደስ ያለህ። ይህንን ምሳሌነት ያሳያችሁ የዚህ ከፍተኛ የትምህርት ተቋም መሪዎችና የዩኒቨርሲቲው ህብረተሰብ ለሌሎች አርአያና ተምሳሌት በመሆን እዚህ አይነት በጎ ምግባር እንደምትቀጥሉበት ሙሉ እምነት አለ።
አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ሐሳብ ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ዶክተር ጌታቸው ኃይሌ በጻፉት ቀዳሚ ቃል ላይ መጽሐፎ ላይ የትምህርት ታሪክ የሕዝብ ታሪክ ነው ይላል ዶክተር አክሊሉ ይሎታል። በዚህ እንጀምር ጨዋታችንን። ምን ማለት ነው የትምህርት ታሪክ የሕዝብ ታሪክ ነው ሲባል ምን ማለት ሆኖ በእርሱ ሀሳብ?
መቼም በመሰረቱ ትምህርት በሰው ልጅ አካባቢ ብቻ የሚካሄድ ሂደት ነው። ሰው ያስባል፣ የማሰብ ችሎታ አለው። ሌላው ፍጡር በዚህ አካባቢ አይታሰብም እና ሰው ደግሞ ብቻውን አይደለም፣ ከማህበረሰብ ጋር ከቤተሰብ ጋር የሚኖር ነው። ትምህርትን የመሰረተው የሚመሰርተው ማህበር ነው። ግለሰብ ብቻ አይደለም፣ ህብረተሰብ ነው። ህብረተሰቡ ለማህበሩ ለህብረተሰቡ ማለት ነው የሚስማማውን የሚጠቅመውን ይጠቅማል ብሎ ያመነበትን ያዘጋጃል። የህብረተሰቡ ልጆችም አዋቂዎችም እንዲካፈሉ ያደርጋል። ስለዚህ የሚጽፈው መጽሐፍ ስለ ህብረተሰቡ ታሪክ ነው፣ ስለ ህብረተሰቡ ባህል ነው። የህብረተሰቡ የማያውቀውን ነገር የውጭ ሀገር ባህል እንደመተዋወቅ ያህል ነው። ስለዚህ በመሰረቱ መሆን የሚገባው መሆንም ያለበት የአንድ ሀገር ትምህርት የህዝቡ ታሪክ ነው ያልኩት በዚህ መሰረት ነው።
ዶክተር አክሊሉ በኢትዮጵያ የትምህርትና የእውቀት ታሪክ በረጅም ዘመን ቅብብሎሽ የደረጀ ታሪክ አለው ይላሉ። እንዲያውም አንድ ጊዜ በ Library of Congress በሰጡት lecture ላይ የኢትዮጵያ የእውቀትና የትምህርት ታሪክ በህዝቦች መስተጋብር፣ በሃይማኖቶች አስተዋጽኦ፣ በዘመናዊ እውቀት የደረጀ ነው ብለዋል። እና እስቲ ወደኋላ ተመልሰው ይሄንን እንደገና ለአድማጮች ቢያካፍሉ በጣም ደስ ይለኛል።
እንግዲህ ይህንን ንግግር ሳደርግ እኔ በስተጀርባ ያሰብኩት የተነሳሁበትም ኢትዮጵያ እኮ ዛሬ የተፈጠረች ሀገር አይደለችም። ትምህርት እኮ ፊደል እኮ በኢትዮጵያ ከተፈጠረ ቆይቷል። እርግጥ ትምህርት ሲባል ፊደል ብቻ አይደለም። የሰው ልጅ በኑሮም በቤተሰብ ደረጃም በማህበርም በማየትም በመስማትም ይማራል። ግን የትምህርት ስርዓት ሲዘረጋ የተዘረጋው በኢትዮጵያ ቀደም ብሎ ነው። ይሄ እንግዲህ የኢትዮጵያን ታሪክ ለሚያውቁ አዲስ ነገር አይደለም። ኢትዮጵያ ምናልባት ከ2000 ዓመት በፊት የተፈጠረ ፊደል ከዛም ጽሁፍ በዚህም ላይ ተመስርቶ ደግሞ የተዘጋጀ ስነ ስርዓት ያለው የትምህርት ዝግጅት እንዳለ ብዙ ሰው አያውቀውም። የጥንቱን ትምህርት የቄስ ተማሪ ቤት አንዳንድ ቦታ እንደው እንደ ቀላል ነገር ነው አየት የምናደርገውና እስቲ እንደው በተቻለ መጠን በሙሉም እንኳን እንደ ብዙዎች አባቶቻችን በዚህ ትምህርት የዘለቅኩም ባይሆን የሄድኩበትን፣ ያየሁትን፣ የጠየቅኩትን፣ የተረዳሁትን የኢትዮጵያ ወጣት ሕዝብ እንዲገነዘበው ባጭሩ ለማስተዋወቅ በሚል መልክ ነው ይህንን ጉዳይ ያዘጋጀሁት። እርግጥ የኢትዮጵያ የጥንት ትምህርት ስርዓት አለው፣ ደረጃ አለው፣ ስነ ስርዓት አለው። ምን ማለቴ ነው? ትምህርቱ ከፊደል ይጀምርና እስከ መጽሐፍ አንድምታ ድረስ ቅኔን ጨምሮ ዜማን ጨምሮ ይሄዳል። ስርዓት አለው የሚባለው ደግሞ እያንዳንዱን የትምህርት ክፍል ከምን ጀምሮ ምን ደረጃ እንደሚደርስ፣ እንዴት እዛ መድረሱ እንደሚታወቅ፣ እንደሚመሰከር፣ የት እንደሚመሰከር፣ ማን እንደሚመሰክር ስርዓት አለው። እንዳው ዝም ተብሎ የተቋቋመ እንደ ልጅ ጨዋታ የሚታይ ነገር አለመሆኑን መገንዘብ አለብን። እኛም ደግሞ ማለታችን ኢትዮጵያ በእውነቱ በእነዚህ ሰዎች የተመረተ ምርት አዋቂዎች ኢትዮጵያን እስካሁን ድረስ ያቆዩት እነሱ ናቸውና የእነሱን ታሪክ ወደኋላ ሄደት ብሎ መመልከት ያስፈልጋል በሚል ነው እኔ እንግዲህ ይህንን ጥያቄ ያነሳሁት።
ምንድን ነው የሀገር በቀል እውቀት አለ። ህብረተሰብ ሲኖር እንዴት እንደሚያርስ፣ መቼ እንደሚያርስ፣ በጤና በኩልም እንደዚሁ በእውቀት በኩል ብዙ አይነት እውቀት አለ። ይሄ አሁን ዘመናዊ ትምህርት ላይ ብቻ ትኩረት ከተደረገ ከረጅም ዓመት በኋላ ወደ አገር በቀል እውቀት ማተኮር እንደሚያስፈልግ አሁን እየታሰበበት ይመስለኛል። እንግዲህ እርስዎ ይሄንን ነው እውቀት የሚሉት፣ የህብረተሰብ እውቀት የሚሉት ይሄን እውቀት ማለት ነው። ሁለተኛው ከሃይማኖቶች ጋር የተሳሰሩት እውቀቶች ናቸው። እንግዲህ የኛ ሀገር እውቀት በአብዛኛው የአብነት ትምህርት ቤት የሚባሉት ከኦርቶዶክስ ሃይማኖት ጋር መያያዛቸው፣ የእስልምና ሃይማኖት ደግሞ የመድረሳ ትምህርት ቤቶች ከእስልምና ሃይማኖት ጋር መያያዛቸው እና ዘመናዊ ትምህርት ውስጥ አለመካተታቸው አንዱ ችግር ይሄ ይመስለኛል ዶክተር። እና በጣም እኔም ከዛ ንግግሮ ውስጥ በጣም የመሰጠኝና አድማጮችም እውቀት ያገኙበታል ብዬ ያመንኩት ይህንን እንዲያብራሩ የፈለግኩትም ለዚህ ነው እና ትንሽ ቢጨምሩበት ደስ ይለኛል።
አሁን እንግዲህ በዓለም ታሪክ በኢትዮጵያ ብቻ ሳይሆን ትምህርት ቤቶች የተጀመሩትና የተስፋፉት እንደ አጋጣሚ በእምነት ድርጅቶች አካባቢ ነው። ለምን እንደሆነ አይታወቅም። እኔ ይህን ለማስረዳት አልችልም። ብቻ እንደሚመስለኝ እምነቱን ቅጥጥሎሹን ለማበጀት፣ እምነቱን ደግሞ ለሕዝብ ለማስረዳት አስፈላጊ ድርጅት በማድረግ ይመስለኛል ይህን የሚደረገው። ግን የሆነ ሆኖ የኦርቶዶክስ ትምህርት ቤቶች በእኛ ሀገር የተቋቋሙት በኢትዮጵያ ኦርቶዶክስ ቤተክርስቲያን አካባቢ ነው። ያው አንቺ እንዳልሽው የእስልምናውም እንደዚሁ በመድራሳ፣ የኦሪትም ትምህርት የተጀመረው በእምነት አካባቢ። ይሄ እውነት ነው፣ የታሪክ እውነት ነው ማለት ነው። ይሄ መታወቅ አለበት። የምንከራከርበት ነገር አለ። ወደኋላ ሄደት ብለን የምናየው ነገር ነው። ግልጥ ያለ ነገር ነው። በኢትዮጵያ ይህንን መደረጉን በተለይ ደግሞ ከኢትዮጵያ ጋር ተቆራኝቶ የኢትዮጵያን ባህል ተቀብሎ የኢትዮጵያን ክብር የሚጠብቅ የሚያዳብር ባህሉን ከትምህርቱ ጋር አያይዞ እንዲሄድ ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ሌሎቹ አላደረጉም ማለት አይደለም። እዚህ ላይ መቼም አለመግባባት እንዳይመጣ የእስልምናውም ያው የእስልምናውን እምነት ያካሂዳል፣ ግን የሚያስተምረው በአረብኛ ቋንቋ ነው። አረብኛ ደግሞ በኢትዮጵያ ውስጥ የነበረ ቋንቋ አልነበረም። የኦሪቱ ምናልባት በግዕዝ ቋንቋ ቀደም ብሎ ተጀምሮና ያው ኦሪቱን እኛ ቋንቋችን አድርገን ስለያዝነው ከዚያ ቀጥሎ የተያያዘ ነው ብለን ልንቀጥል እንችላለን። ይህንን ወጣቱ ሕዝብ ሊያውቀው ይገባል። እንግዲህ ይሄ መሰረቱ ከሆነ፣ አጀማመሩ ይሄ ከሆነ ምንድን ነው እሱ እንወቀው የሚል መንፈስ ወደዛ እንዲያዘነብል ያስፈልጋል። አንደኛ። ሁለተኛ ዘመናዊ ትምህርት የሚሰጡን የሚረዱን የውጭ ሀገር ሊቃውንት፣ የውጭ ሀገር መንግስታት፣ የውጭ ሀገር ህዝቦች በጠቅላላው እንዲያው ከምንም ተነስቶ በባዶ ቤት የተገኘን ሳንሆን የራሳችን ቅርስ እንደነበረን አውቀው በተጓዳኝ በእውነቱ የአማርኛው የግዕዙ ትምህርት ከሌሎቹ ትምህርቶች ጋር ሊሄድ እንደሚችል አውቀው አክብረው በዛ መልክ መያዝ እንዳለባቸው ለማስተማር ነው። ሶስተኛው ትምህርት መቼም መሰረት ይዞ ጠለቅ ብሎ ካልተማሩት፣ እንዲሁ ነጠቅ ነጠቅ ካደረጉት ምናልባት የሚጠቅም ሆኖ ለማህበረሰቡ ሊያገለግል አይችል ይሆናል። የራሱን ማህበረሰብ ሊያንጓጥጥ ይችላል። ይሄ ደግሞ በጣም ትልቅ ስህተት ላይ የሚጥለን ስለሆነ ከዚህ እንድንጠበቅ ወጣቱ ይህንን ነገር እንዲያስብበት ነው። ይህን ሁሉ ካልኩ በኋላ ግን ሂደታችን ሁሉ 100% ትክክል ነበረ፣ ስህተት የለውም የሚል ነገር እንዲፈነጠቅ አያስፈልግም። ትምህርት ራሱ እንደዚህ እንደዚህ ያለውን ነገር እንድንነጋገርበትና እንድንወያይበት፣ የጥንቱ ስህተት ምን ነበር፣ የዛሬውስ ምንድን ነው የጨመረልን የሚለው ነገር እየተነጋገርን እያያያዝን እንዲሁ ዝም ብሎ በጎን የሚሄዱ ሳይሆን እያያያዝን እንድንሄድ ለማድረግ ነው ያ ንግግር የተደረገበት ለማለት ነው።
ዶክተር አክሊሉ፣ እርስዎ ወደ ትምህርት ቤት የገቡት ከፋሽስት ኢጣሊያ ወረራ በኋላ ነው። አያይዘንም እንደገና ተመልሰን ይህንኑ ማንሳት እንችላለን። ወደ ዘመናዊነት ወደ ዝመና ሄድ ነው እንግዲህ በጭልጥ ብለን ወደ አውሮፓ ወይንም ወደ ምዕራብ የትምህርት ስርዓት ጭልጥ ብለን ሄድ ነው በዛን ወቅት ነው ይባላል። እንግዲህ ከዛ በፊት የነበሩት ምሁራን አያይዘው ነበር የሚጓዙት። የዘመናዊውንም ትምህርት ከጥንቱ የሀገራችን ትምህርት ጋር አያይዘው የተጓዙ ነበሩ። ከዚህ በኋላ ግን ጭልጥ ብለን ወደዛ ሄደን የሚል ነገር ይነሳል። ምናልባት በመወረራችን ለቅኝ ግዛት አደጋ መጋለጣችን ሊሆን ይችላል። እኛም ዘምነን ከሌሎቹ ጋር እኩል ካልሆነን በስተቀር የሌሎቹ የአፍሪካ ሀገሮች እጣ ይደርሰናል የሚል ፍራቻ ያለ ይመስለኛል። እዚህ ላይ አስተያየቶ ምንድን ነው?
እንግዲህ ይሄ ደግሞ ይህንን ጥያቄ ከታሪካችን ጋር አያይዞ ማየቱ ጥሩ ነው። እንደ አጋጣሚ ያው ኢትዮጵያ የአፍሪቃ ክፍል ናት። የአፍሪቃን አህጉር ደግሞ አውሮጳውያን እንደ አጋጣሚ የእግራቸው መርገጫ እንድትሆን በቅኝ ግዛት መንገድ ይዘዋታል። ኢትዮጵያን ግን በአጋጣሚ ሳይሆን ፈልገውም ቢሆን ሊይዟት አልቻሉም።
በዚህ ጊዜ የአፍሪቃ ትምህርት ቤት ሲቋቋም ሲሄዱ ፊደል እንኳን ስላልነበረ የራሳቸውን ፊደል መስጠት ነበረባቸው። ፊደል እንኳን አልነበረምና በአጋጣሚ በአፍሪካ ውስጥ እንግዲህ ፊደል ያላት ሀገር ኢትዮጵያ ናት። እንደ አጋጣሚ አንዳንዶች ሌሎችም አሉ ይላሉ፣ ግን በተጨባጭ በውጤት የሚታየው ፊደል ያላት ሀገር ኢትዮጵያ ናት። ያ ሆኖ ሳለ ኢትዮጵያ ውስጥ ይሄ የውጭው ሀገር ትምህርት ሲገባ እንደው እንደተፈለገ ዘው ብሎ ሊገባ አልቻለም። ምክንያቱም ቀደም ብሎ የነበረ ስርዓት ነበርና ሰዎችም ነበሩና የሚያስቡም ሰዎች ነበሩና ዝም ብሎ እንዲገባ አልፈቀዱለትም፣ ሊፈቅዱለትም አይችሉም። በእውነቱ እንግዲህ እዚህ ላይ ግብ ግብ ነበረ፣ ትንሽ ግብ ግብ ነበር። ያው ታሪኩን እንደምታውቂው በመጨረሻ እስከ ጦርነት ድረስ ተደርሷል። እና በአፄ ምኒልክ ኢትዮጵያ በምትኮራበት በአድዋ ኢትዮጵያ ብቻ ሳትሆን አፍሪቃም የጥቁር ልጅም በሚኮራበት የአፍሪቃ የጥቁር ሰው ልጅ ድል ተብሎ በሚቆጠረው በአድዋ ድል ኢትዮጵያ ያለችበትን ሁኔታ አስመሰከረች። ስታስመሰክር የውጭ ሀገር ሰው አይኑን ከፈተ። እንዴ ለካ እኛ እንዳው ዝም ብለን ብቻ በጥቁርነታቸው በቀለማቸው ብቻ ከሌሎቹ ጋር አብራ መሆን ያለባት ሀገር ናት ብለን ለመጨፍለቅ ስንፈልግ ለካ እንደዚህ ያለም ሁኔታ አለ በሚል ኢትዮጵያን በአምባሳደር በመላክ ሕዝቡን ለማወቅ በመፈለግ ለመጻፍም በመጻፍም ኢትዮጵያ ውስጥ መግባት ጀመሩ። በሰፊው መግባት ጀመሩ። ያን ጊዜ የኛ ትምህርት የኛ ቋንቋ እነሱ ስለማያውቁት የጥንቱን ትምህርት ሊያውቁት አልቻሉም። ወይም ደግሞ በአንድ በኩል ሊያውቁትም አልፈለጉም። ለምን? ቢፈልጉ ኖሮ ያንን ማወቅ አለብን ብለው መጀመሪያ ጊዜያቸውን ጥረታቸውን ወደዛ ያዘነብሉ ነበር። አላዘነበሉም። ያዘነበሉት የራሳቸውን የትምህርት ስርዓት በእኛ ላይ ለመጫን ምን ማድረግ አለብን በሚለው ላይ ይመስለኛል። ይሄ የኔ የግል አስተያየቴ ነው። የታሪኩም ሂደት የሚያሳየው ይሄንኑ ነው። እንግዲህ ይህንን መሰረት በማድረግ የጥንቱ ትምህርት ከኢትዮጵያ ትምህርት ጋር ከዚያ በኋላ አብሮ ለመሄድ የቻለ አልመሰለኝም። ለምንድን ነው ያልመሰለኝ? እነሱ ከውጭ የመጡ እንደ ጠላት የሚታዩ ናቸው። በህዝቡ ዘንድ በጥርጣሬ የሚታዩ ናቸው። እንደ ወገን አናያቸውም። በእርግጥም የእኛ ሰዎች ደግሞ እነሱን ለመቋቋም የእነሱን ቋንቋ ማወቅ ነበረበት። እንግዲህ ይህን ጊዜ እነሱን ለማወቅ በመጀመሪያ ደረጃ መቼም ትምህርቱ የሚገኘው አውሮፓ ስለሆነ ኢትዮጵያውያን እየተመረጡ ወደ አውሮፓ ይላኩ ጀመረ። በሚስዮን መልክም የመጡት እንግዲህ ያን ጊዜ አብዛኛዎቹ በሚስዮን መልክ የመጡት ቋንቋው ምናልባት ለሕዝብ ያስቸግር ይሆናል፣ ሽፍቶች ነው የምላቸው እኔ። ሚስዮን መልክ የቄስ ቀሚስ ለብሰው የመጡት በሚስዮን መልክ የሀገራቸውን የፖለቲካ ሚና ለማደራጀት ሆኖ ነው በኋላ የተገኘውና ከዚህ የተነሳ የጥንቱ ትምህርትና የኢትዮጵያ ትምህርት ገና ከመጀመሪያው ችግር ገጥሞት ነበር። ስለዚህ ሁለቱ አልተያያዙም ማለቴ ነው።
አዎ፣ ዘይትና ውሃ ሆኑ።
አልተያያዙም። ዘይትና ውሃ ሆኑ፣ አልተያያዙም። በመጨረሻው ይመስለኛል የታሪኩ ሂደት እንደሚያሳየው ጃንሆይ ጋር ሲደርስ ጃንሆይ ወደድንም ጠላንም አጼ ምኒልክ የቋንቋ ትምህርት ብለው ዳግማዊ ምኒልክን እንዳቋቋሙት እኛም የእሳቸውን ፈለግ ተከትለን በሰፊው የዘመናዊ ትምህርት የሚባለውን ማስፋፋት አለብን። እነዚህን ሰዎች እኮ ማወቅ አለብን። በዚያን ጊዜ ያው እንደምታውቂው የጣሊያኖች እንደገና ሁለተኛ መጥተው ኢትዮጵያን ወረሩ። 100% ኢትዮጵያን ይዘዋል ለማለት አልችልም። በውጭው ዓለም እኛ ነን አለቆቹ በሚል መልክ አሰምተዋል እንጂ በሀገር ውስጥ መቼም አርበኞቹ ከከተማ ውጪ እንደ ልባቸው ለመሄድ አልቻሉም። ዋናው ነገር ምንድን ነው? ኢትዮጵያን ዓለም በከለከለው መርዝ ጭምር ህዝቡን ፈጁት፣ መሬቱንም አቃጠሉት፣ እንስሳውንም ፈጁት። ይህን ጊዜ እንደ ጃንሆይ ያሉ ጃንሆይ በዚያን ጊዜ በእውነቱ ሰውነታቸው የተነካ መሰለኝ። የሰጡት ቃለ መጠይቅ በሬሳዎች ላይ እየተረማመድኩ ነው ወደዚህ የመጣሁት የሚለው ብዙዎች ኢትዮጵያውያኖች ለሀገራቸው ሲሉ በቦምብ እና በመርዝ እንደተጨፈጨፉ ነው። ይህን ጊዜ ይህንን ለመቋቋም እንደነኛው ዘመናዊ ትምህርትና ቴክኖሎጂውን ማወቅ አለብን።
የሚያቋቁመን የሚገታን ነገር ይሄ ነው እንጂ ዝም ብለን እንደዚሁ እንደ በፊቱ ብንቆይ ዋጋ የለውም በሚል ወደ ዘመናዊ ትምህርት ጭልጥ ብለን ሄድን ነው። እንዲህ ነው የሚታየኝ።
ዶክተር አክሊሉ፣ እንግዲህ ይሄ ውይይት በትምህርት ላይ ብቻ ሳይሆን ስለ እርሶም አንዳንድ ነገር ማንሳት ይኖርብናል እና እርሶ የተወለዱት
የተወለድኩት አዲስ አበባ ነው።
አዲስ አበባ ነው እንዴ?
አዲስ አበባ ተወለድኩና ሉሜ የሚባል ሀገር፣ እዚህ ሞጆ ወዲያ እንዳ ሉሜ የሚባል ሀገር ያው ጣሊያን ሊገባ ሲል ሄድኩ።
አዎ።
አባቴ ሄደ፣ ሸሽቶ ሲሄዱ ቤተሰቤ እኔም አብሬ ሄድኩ።
እርሶም
እንግዲህ ሕፃን ነበርኩ። እንግዲህ በዛው ሰፈር ነው እንግዲህ የጣሊያን ጊዜ የነበርኩት ማለት አዎ።
ያሳለፉት በህፃንነት ነው።
አዎ።
እርስዎ ከሞጆ መጀመሪያ አባቶ ቄስ ያስመጡና ትምህርት ቤት ይከፍታሉ ለልጆቻቸውና ለጎረቤት ልጆች።
ከፈቱ። አዎ። ለቤተሰብ ለጎረቤት ልጆች ለማህበሩም ከፈቱ። እዛ የአገር ሽማግሌዎች አንደኛው የኔ አባት ሲሆን ሌሎችም እንዳተሰማ ወቀ የሚባሉ በዚያን ጊዜ ደግሞ አቶ ዋቄ የሚባሉ ሰው ሆነው አስተማሪ አመጡ።
አዎ።
ከሩቅ አገር እንግዲህ ከሞጆን የሚያውቀው አሁን ቅርብ ነው፣ ለሁሉም ግልጥ የሆነ ነው።
ለአዲስ አበባ ቅርብ ነው። አሁን ሞጆ እንደ ድሮ አይደለም።
ቅርብ ነው፣ ለአዲስ አበባ ቅርብ ነው። አዎ። እንግዲህ ከሞጆ ቀጥሎ ጠዴ ማርያም የምትባል አለች።
አለች። አዎ።
ወደ ናዝሬት ሲኬድ እኚሁ አስተማሪ የመጡት ከዠጎ ጊዮርጊስ ከሚባል ከጠዴ ማርያም አልፎ ነው።
አዎ።
ከዚያ ተፈልገው ዲሲፕሊን የሚያውቁ ናቸው ተብሎ ተፈልገው በክብር ተሄደው የመጡ መምህር ናቸው የኔታ መስፍን እና ትምህርቴን እዛ ነው የጀመርኩት።
ያ በቤቱ አካባቢ ነው መጀመሪያ የጀመሩት።
አቶ ተሰማ እንግዲህ የቤተሰባችን ለአባቴ ጋር የሚተዋወቁ ናቸው። እንዳሁን ዝምድና ያላቸው ይመስለኛል። ጋሽዬ ነው የሚላቸው። እሳቸው አንድ ቤት ሰጡት። አንዲት አነስ ያለች ጎጆ ሰጡን። እዛች ሰፈር አንዲት ዛፍ ነበረች። እሷ ዛፍ ስር ቁጭ እያልን እሳቸው እዛች ጎጆ ነበረች። ማነው አንዲት ትንሽ መደብ ተሰርቶላቸው እሳቸው እዛ ቁጭ ይላሉ። እኛ በእሳቸው ጀርባ እንኮለኮላለን፣ በፊትም እንኮለኮላለን። አንድ ፊት ለፊት ያላቸውን ያስተምራሉ፣ በስተጎን ያላቸውን እያዳመጡ አንድ አስተማሪ በዛ ያለን ሁሉ ልጅ ያስተምሩ ነበር።
ወዲህ
እዛ ነው ትምህርታችን የተማርኩት።
መጀመሪያ እንግዲህ አማርኛና ግዕዝ ነው መጀመሪያ የተማሩት። ከዛ ዳዊት ደገሙ። እዛ ዳዊት ደግሞ ሲጨርሱ ወደ ተሸለሙ።
አዎ አዎ፣ ተሸለምኩ ተሸለምኩ። አዎ አዎ
እንግዲህ እኮ ልክ እንደ ዘመናዊው ትምህርት አንድ ምዕራፍ ማለት ነው።
አዎ፣ የአንደኛ ደረጃ ትምህርት በኢትዮጵያ እኔ እንደሚመስለኝ ያው ከፊደል ጀምሮ ዳዊት ሲደገም የመጀመሪያ ደረጃ እንደተጨረሰ እኮ። ምክንያቱም ያ ልጅ በዚያን ጊዜ ማንበብ ይችላል፣ መጻፍ ይችላል፣ ለማህበረሰቡ ደብዳቤ መጻፍ ይችላል፣ ይጠየቃል።
አዎ፣ መጻፍ ይችላል። አዎ።
ለድቁና ከፈለገ ወደ ድቁና ሊሄድ ይችላል፣ ከፈለገም ወደ ሌላም ሊሄድ ይችላል። ለዛ የሚያበቃ ትምህርት ያገኛል። ለዚህ ነው እንግዲህ አንደኛ ደረጃ ትምህርት የሚባለው።
ከዛ እርስዎ ደግሞ ወደ ኮልባ ጊዮርጊስ ይሄዱና ንባብና ዜማ ቀጠሉ።
አዎ እዛው፣ አዎ እዛው እንግዲህ ያን ጊዜ ያው ኮልባ እንግዲህ እዛው ሞጆ እዛው አካባቢ ነው።
አካባቢ ነው።
አዎ ጊዮርጊስ መምህራችንም የጊዮርጊስ ነው የሚሄዱት። እሳቸው እኔን ዳዊት ካስነበቡኝ በኋላ የኮልባ ጊዮርጊስ አለቃ እዛው እኛ አካባቢ ስለነበሩ እሳቸው ጋር ደግሞ እየሄድኩ የቃል ትምህርትና የዜማ ትምህርት እንድቀጥል ተደረገ።
አለቃ
ቀን ቀን ያው ንባብ እንማራለን። ማታ ማታ ደግሞ ትንሽ ከተኛን በኋላ ሌሊት ተነስተን ደግሞ ይህን የቃል ትምህርቱን እንማራለን እና በዚህ ነው ያደግኩት።
በቃል ማጥናት ነው እንግዲህ ይሄ።
አዎ በቃል ማጥናት፣ የቃል ማጥናት ቦታ ያለው ነገር ነው። በዚህ በጥንቱ ትምህርት ያው እንደምታውቂው ዲያቆን የሆነ ሰው ያንን በዜማ የሚናገረውን ነገር ሁሉ በቃሉ ካላጠና መጽሐፍ እያየ ቢያደርግ ቅዳሴው አንድ ቀን ሙሉ ይፈጃል። አዎ፣ ስለዚህ የግድ በቃሉ ማጥናት አለበት።
በቃል ማጥናት።
አዎ፣ በቃል ማጥናት ዋጋ ያለው ቦታ ሆኖ ነው የሚገኘው።
አዎ።
ያንን ጨረስን። እንግዲህ ከዛ ቀጥለን ከሞጆ በእኔ ትምህርት በኩል ወደ ጣሊያን በዚያን ጊዜ ሄደ፣ ከሀገር ወጣ። ወደ ቢሾፍቱ አባቴ በስራ ሄደ። ገንዘብ ሚኒስቴር ውስጥ ስራ አግኝቶ እዛ እንግዲህ ያን ጊዜ ጸሐፊ ሆኖ መስራት በጣም ውድ ነው። ጥቂቶች ናቸው። ያው እንደምታውቂው አብዛኛው የተማረው ሰው ያለቀው አልቋል። እየተፈለገ ብዙ ሰው ተገሏል። ይሄንን ብዙ ሰው ሊያውቀው ይገባል።
ባዶ ነበረ ማለት ነው።
ባዶ ነበረ፣ ባዶ ነበረ። አንዳንዶች ሰዎች ጃንሆይ ዘመናዊ ትምህርት ሲጀመር ታዲያ ለምንድን ነው ባንዳዎቹን አረጉት አርበኞቹ እያሉ ይላሉ።
እንዲያስተምሩ ያላረጉት። አዎ።
ይሄ መቼም በስሜት መልክ ሲያዩት ትክክል ሊሆን ይችላል። ግን በአእምሮ መንገድ የተመለከቱት እንደሆነ አርበኞቹ ለኢትዮጵያ ደህንነት፣ ለኢትዮጵያ ነጻነት፣ ለኢትዮጵያ ክብር የተሟሟቱ ወገኖቻችን ናቸው። ብዙዎቹ ግን ትምህርት አልተማሩ።
እውነት ነው።
ከጣሊያን ደግሞ የገቡት ለጣሊያን ያደሩት ደግሞ እርግጥ ኢትዮጵያን አላገለገሉም፣ ለጠላት ነው ያደሩት። እንደ አጋጣሚ ደግሞ ከዘመናዊውን ትምህርት ቀሳስመዋል። እንግዲህ ጃንሆይ ሲመጡ ትምህርት ቤት ይጀመር ሲባል ወጣቱ ግልብጥ ብሎ ሲመጣ በማን አስተማሪ ይጀመር? ይህን ጊዜ እከሌ ባንዳ ነው፣ እከሌ አርበኛ ነው እንደዚህ በማለት ፈንታ በተገኘው ሰው ማስተማር ተጀመረ ነው የምልህ፣ ተቻለ ነው የምለው።
በጣም እንግዲህ ጥቃት የደረሰባቸው የሆለታ ተማሪዎች እና ወጣቶቹ መኮንኖች ናቸው።
ገነት
እንግዲህ እነዚህ ሌሎች ደግሞ የተማሩ ሰዎች እንግዲህ እነ አቶ በሻህውረድ እንደዚህ እንደዚህ የሚባሉት የተማሩ ሰዎች ነበሩ ይመስለኛል።
የተማሩ ሰዎች ምንም ጥርጥር የለውም። የተማረውን ሰው ለጣሊያን ካላደረ እየተመረጠ ይገደል ነበረ። ይሄ እኔ እንኳን ልጅ ሆኜ መጽሐፌም ላይ አንዲት ቦታ እንደ ማስታወሻ ያየሁትን ነገር መስክሬያለሁ። እና አባቴ ፈረንሳይኛ ነው የተማረው። ትንሽ አሊያንስ ተምሮ መጽሐፍቶቹንም ይዞ ነው ሞጆም ስንሄድ የእነኛን ሰብስቦን ሄደው እኛንም ለማስተማር ሀሳብ ነበረው ፈረንሳይኛ። በኋላ በጣሊያን ጊዜ እኔ ያን ጊዜ ከብት ጠባቂ ነኝ።
ሌላ ስራ የለም።
ሌላ ስራ የለም። ከብት ጠባቂ ነኝ። ጠዋት ተነስተን ቁርስ በልተን ቁርስ ካለ ከብቶች ጥበቃ እንሄዳለን። ቀኑን ሙሉ እዛው ውለን ማታ ነው የምንመጣው። ማታ ስመጣ በአንድ ቀን ከዕለታት በአንድ ቀን በኩበት ተሸፍኖ ቃጠሎ አየሁ። ምንድን ነው ይሄ ቃጠሎ ብዬ ሳይ የአባቴን መጽሐፍ በሙሉ ሰብስበው እዛ ያቃጥሉታል።
ፍተሻ እንዳይመጣ።
ምን ነው ብዬ ስጠይቅ እናቴንና አክስቴን ሰላዮች እንደሚመጡ ተረድተናል እና በዚህ አካባቢ ይሄ የፈረንሳይ መጽሐፍ የተገኘበት የተማረ ነው ተብሎ ስለሚነገር እኛ አባት እንዲገደል አንፈልግም፣ ስለዚህ መጽሐፉን ማጥፋት አለብን ብለው መጽሐፉን ሲያጠፉ አይቻል። ይህን በአይኔ ያየሁት ነገር ነው። እንደዚህ እንደዚህ እያደረጉ የተማረውን ሰው ጨርሰውት ነበረ። ውጭ ሀገር ደግሞ ያለው ያው በዛው ውጭ ሀገር እንዳለ ቀርቷል። እዛው ተበትኖ ተበትኖ ቀርቷል። እንግዲህ ይሄ በመሆኑ ይመስለኛል በአስተማሪ በሌለበት ስርዓት በሌለበት ገና እንደው ልክ ጣሊያኖች ደግሞ ሳይታሰብ እኮ በድንገት 5 ዓመት እነሱን ቆያለን ብለው ብዙ ያሰቡበት ጊዜ ነው።
አዎ፣ በድጋ
ግን በድንገት የኢትዮጵያ አሸነፈችና እነኚህ ሰዎች ተነስተው ሄዱ። ያን ጊዜ አስተማሪ ሲገኝ ይጠበቅ፣ በተገኘው ማትጀመር።
ይጀመር። አባቶ የትምህርት ፍላጎት በጣም ኃይለኛ ነበራቸው። ድሬዳዋ ሄደው ነው የሚማሩት አይደለ?
አዎ አዎ አዎ።
ፈረንሳይኛ።
አማርኛ ዝቋላ ሄዶ በእግሩ ከሞጆ ለቤተሰቡ ሳይናገር እንደ ታሪክ እንደተረዳ ነው አንዲት ነጠላውን ይዞ ለቤተሰብ ሳይናገር ዝም ብሎ ጠፍቶ ሄዶ እዛ በኋላ ነው የተገኘው።
አዎ።
እንግዲህ ጠፍቶ ሲሄድ የት ሄደ ሲባል ያው ዝቋላ ትምህርት ቤት ተገኘ። በኋላም ደግሞ እንደገና ደግሞ ባቡር ስላለ በባቡር ከሞጆ ጅው ብሎ ወደ ድሬዳዋ ሄዶ ደግሞ እዛ ፈረንሳይኛ ለመማር ሰው ቤት አድሮ ነጋድራስ ገብረ እግዚአብሔር የሚባሉ እሳቸው ቤት አድሮ ነው እሳቸው ጋር እንዳሽከር ሆኖ ትምህርት ቤት አስገብተውት ያችን ትምህርት እየተማረ ፈረንሳይኛ ትምህርት ለመማር ቻለ።
እንግዲህ እሳቸው የትምህርትን ብርሃን ስላዩ ልጆቻቸውንም ለማስተማር ብዙ ጥረዋል።
በጣም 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 ቤተሰቦቻችን 9 ነን።
10 ነበራችሁ፣ 9 ናችሁ።
በቃ ምልሽ ምን እሱ እኛ ቤተሰቡን ብቻ አይልም፣ ለእኛ ተብሎ የሚመጣው የአክስት ልጅ የአጎት ልጅ ቤተ ዘመድ የሆነ ሁሉ ለትምህርት ከመጣ ምን በኢትዮጵያ ውስጥ እንደምታውቂው አንዲት ነጠላ እና ምን ተደጋግፎ ነው።
ሁሉንም ተደጋግፎ ነው። እውነት ነው። እንደውም መጽሐፎም ላይ ያነሱታል። እኔም ድጋሚ ባነሳው በጣም ደስ ይለኛል። ህብረተሰቡ በተለይ የቅኔ ተማሪዎችን፣ የቆሎ ተማሪዎችን እንዴት ደግፎ እንደሚይዝ ቅርብ ጊዜ ያናገርኳቸው አንድ ሰው ሲናገሩ ነው ይሄንን። እሳቸው ራሳቸው የቆሎ ተማሪ በነበሩበት ጊዜ የገጠሩ የገበሬ ማህበረሰብ በተማሪዎቹ ተከፋፍለው መንደሩን እየለመኑ ትምህርታቸውን እንዴት እንደተማሩ ሲናገሩ የሀገራችን ህዝብ እንደው ዘመናዊ ትምህርት ላይ ብቻ ሳይሆን ደግፎ ይህንንም ትምህርት ያቆየው እርሶም ይገልጹታል።
አዎን አዎን አዎን። ይሄ ደግሞ የማህበረሰባችን ደግ ጎን ነው። በእውነቱ የማህበረሰባችን ለሀገር የወደፊት እድገት ያደረገው አስተዋጽኦ ነው። ይሄ ደግሞ በእውነቱ በከበሬታና በምስጋና መታወስ የሚገባው ነገር ነው። እከሌ ከየት መጣ እከሌ ከየት መጣ አይልም።
በትምህርት ቤት ሲኬድ እንደምታውቂው በጥንቱ ጊዜ እንግዲህ ትምህርት ቤቶቹ በዳጎስ ብለው የሚገኙት እንግዲህ በጎጃም፣ በጎንደር፣ በትግራይ፣ በወሎ እንደዚህ በመሳሰል እነዚህ ሰሜን ሀገሮች ትምህርቱ ትንሽ ጎላ ብሎ ስላለ በሸዋ የነበረው ሕዝብ ሁሉ ወደ ላይ እየሄደ ይሄዳል።
ጎጃም ይሄዳል።
ነጋዴን እየተከተለ፣ ነጋዴም ካልተገኘ እርስ በርሱ ቀን ቀን በእግሩ ሲሄድ አድሮ ዛፍ ላይ እየወጣ እያደረ ጅብ እንዳይበላው በዚህ እንዲህ እየለፋ ነው የተማረው። ትምህርት ቤት ሲገባ የትምህርት ቤቱ አስተማሪ መምህር የአንድ ደብር አገልጋይም ናቸው። ያ ደብር ተማሪዎቹን ያከፋፍላቸዋል። አንተ በዚህ መንደር፣ አንተ እዚህ መንደር፣ አንተ እዚህ መንደር ለቀፈፋ ለልመና እንዲሄዱ ያደርጋቸዋል። ከየት መጣ ከየት አይባልም ተብሎም አያውቅም። ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ ለትምህርት ነው የመጣው። ያን የመጣውን ሕዝብ እያንዳንዱ ድሃ ገበሬ ድሃ ነኝ ብሎ አልሰጥም አይልም። ከሚያገኘው እያካፈለ ነው ያስተማረን። እና እንዳውም ይሄ እኛው ክፍል ወደፊት እንደው በታሪክ የቋንቋ ችሎታ ያለው ኢትዮጵያዊ እንደው ድራማ የሚሰራበት ስራ ነው ለማለት ነው።
በጣም። በሸገር 102.1 ሬዲዮ የጨዋታ እንግዳን ዝግጅት እያቀረብንላችሁ ነው። የዛሬ እንግዳችን የትምህርት ባለሙያው ዶክተር አክሊሉ ሀብቴ ናቸው። ዶክተር አክሊሉ፣ ወደ ኋላም መጀመሪያውም ላይ ህብረተሰቡ ገንዘብ እያዋጣ ትምህርት ቤት እያቋቋመ ልጆቹን እንግዲህ በየመንደሩ ትምህርት ቤቶች የተስፋፉት፣ ይሄ ዘመናዊ የሚባለውም ትምህርት የተስፋፋው በዚሁ አይነት ነው እና ይሄ ህብረተሰቡ ለዚህም መመስገን አለበት። እውነትዎን ነው፣ እውነትዎን ነው።
ልክ ነው። በጣም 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 በተለይ ገበሬው፣ እኔ የምለው መቼ የኢትዮጵያ ህብረተሰብ ገበሬ ነው።
እርሶ በጣም በጣም አዎ፣
ገበሬው ያው ለፍቶ አዳሪ ነው።
በጣም ብዙም የለውም ደግሞ
የለውም። እና ያው ቤተሰቡ ባለቤቱ ከምታገኘው ያችኑም ከዛቸው አካፍላ ለተማሪ መጣ ተብሎ ለተማሪ ይሰጣል።
በልመና እንግዲህ።
በልመና።
እርስዎ ዘመናዊ ትምህርት ወደ ሞጆ መጥተው የአርበኞች ትምህርት ቤት ነበር እንዴ ሞጆ?
አይደለም እንግዲህ ከሞጆ ያው አባቴ በስራ ወደ ቢሾፍቱ ሄደ። ከቢሾፍቱ ቢሾፍቱ ነው እኔ የፈረንጅ ትምህርት ABCD ብዬ የቆጠርኩት እዛ ለመጀመሪያ ጊዜ ማለት ነው።
አሃ።
ከዚያ አባቴ እንዳጋጣሚ ብዙም አልቆየ ቢሾፍቱ ወደ አዲስ አበባ ተቀየረ። ወደ አዲስ አበባ ሲቀየር እኛም አብረን የግድ ቤተሰብ ነን፣ አብረን መጣን። ቤታችን ልክ እዚህ ኦርማ ጋራዥ አጠገብ ነበር። ይሄ አሁኑ ሊሴ ሲጀመር እንደ አርበኞች ተማሪ ቤት ነበር የሚባለው። መጀመሪያ ሲጀመር ሊሴ የመጣው በኋላ ነው።
አዎ፣ በኋላ ነው። አዎ፣
አዎ በኋላ ነው። እዛ በዛ ተመላላሽ ሆነን ገባን። አዳሪም ነበሩ የአርበኞች ልጆች ባለውለታ ተብለው አዳሪዎች ነበሩ።
ነበሩ።
አዎ ነበሩ። ተመላላሾቹም ነበረን። ከዛ ቀጥዬ ነው ወደ ተፈሪ መኮንን። ወደ ተፈሪ መኮንን ደግሞ የሄድኩት እንደው እንደ መቼም
በፈረንሳይኛ ነበረ ሊሴው?
የለም አርበኞቹ በእንግሊዝኛ ነበረ።
ኦ፣ አሃ።
አርበኞቹ በእንግሊዝኛ፣ የቢሾፍቱ ፈረንሳይኛ የኔታ ኪሩቤል የሚባሉት የሚያስተምሩት፣ አዎ እሳቸው በፈረንሳይኛ ነው የሚያስተምሩት።
አዎ፣ ኪሩቤል በሻህ። አዎ።
እንግዲህ ፈረንሳይኛ የሚያውቅ በፈረንሳይኛ፣ እንግሊዝ የሚያውቅ በእንግሊዝኛ፣ ጣሊያን የሚያውቅ እንኳን አንዳንድ ቦታ በጣሊያንኛ ዘመናዊ ትምህርት ማስተማር እንደተፈቀደለት ይታወቃል። በዚያን ጊዜ ትምህርት እንዲጀምር ስለተፈለገ ነው። በኋላ ባለው አዎ ባለው አዎ አዎ ተፈሪ መኮንን ከዛ ወደ ተፈሪ መኮንን
ባለው የሰው ኃይል። ስለዚህ ተፈሪ መኮንን ከስንተኛ ክፍል ነው የሚሄዱት?
ምናልባት elementary school ን ሳልጨርስ እንደው መካከሉ ላይ እንደሆንኩ ወደ ተፈሪ መኮንን ለመሄድ ቻልኩ።
ወደ
ብዙም አልቆየሁም አርበኞች ትምህርት ቤት። ለታሪክ ስለሚጠቅም እግረ መንገዴን አንድ ነገር ምነግርሽ፣ ተፈሪ መኮንን ለመግባት ተራ መጠበቅ ነበረ። እንደው ዝም ተብሎ አይገባበትም። ድሮ ትምህርት ሚኒስቴር ተሄዶ መፈቀድ ነበረበት። የትምህርት ሚኒስትሩ በዚያን ጊዜ ወይም ዲሬክተሩ አቶ አማኑኤል አብርሃም ነበሩ። እና እኔ ለእኔ የደረሰኝን እኔ እዛ ሲሄድ በር አንኳኩቼ ሚኒስትሩ ጋር፣ ዛሬ እኮ የማይደረግ ነው የማይደረግ ነው፣ ተፈቀደልን እና ለትምህርት ነው የመጣሁት አል ጸሐፊው አነጋገራቸው።
ገቡ ተፈቀደለው?
ግቡ አል ተባል። ገባሁ። ለምንድን ነው የመጣሁት? ተፈሪ መኮንን ለመግባት ፈልጌ ነው። አማርኛ ማንበብ ትችላለህ? አዎን እችላለሁ። እስቲ ታሪክና ምሳሌ አምጡ። ታሪክና ምሳሌ መጣ። አንድ ገጽ እንትን አድርገው አንብብ አሉኝ። ያንን አነበብኩ፣ ማንበብ እችላለሁ። ስለዚህ አይ ጥሩ ነው ይግባ ይጻፍለት። እንዲህ ነው ተፈሪ መኮንን የገባሁት፣ እንደዚህ በቀላሉ ነው። ምንም ውጣ ውረድ ያልነበረበት ስነ ስርዓት ነበረ ያን ጊዜ ሲጀመር ማለት ነው።
እንደገና ልመልሶትና አሁን እኮ አርበኞች ትምህርት ቤት የሚባለው ከራስ ደስታ ሆስፒታል አጠገብ ያለው ነው። አርበኞች በኋላ ነው
እሱ በኋላ ነው። እሱ በኋላ ነው እኮ። ይሄ በፊት የአርበኞች ትምህርት ቤት ተብሎ እዚህ የሊሴ ትምህርት ቤት ተጀመረና በኋላ እሱ ወደ አርበኛ ትምህርት ቤት ሲሄድ እሱ ሊሴ ወደ ፈረንሳይኛ ሊሴ ሆነ።
ሊሴ ሆነ።
አዎ
እኔም ብዙ ሰዎች አርበኞች ትምህርት ቤት ሲሉ የአሁኑን አርበኞች ትምህርት ቤት ነው የማስበው እና ግልጽ እንዲያደርጉልኝ ብዬ ነው።
አዎ። አደለም፣ አደለም፣ አደለም። አዎ አዎን፣ አደለም።
ተፈሪ መኮንን እንግዲህ የኢየሱሳውያን ነበሩ መጀመሪያ ትምህርት የሚሰጡት ነው ወይስ የተለያዩ ነበሩ?
አዎ፣ እኔ በፊት እንግሊዞች ነበሩ። እንግሊዞች እኛ በምንሄድበት ጊዜ ተፈሪ መኮንን በሁለት ተከፈለ። አንደኛ ተፈሪ መኮንንና ሁለተኛ ተፈሪ መኮንን የሚባል ምን ማለት ነው?
በአንደኛ ደረጃ ሁለተኛ ነው።
አንደኛ ተፈሪ መኮንንና ሁለተኛ ተፈሪ መኮንን እንዴት ተከፈለ ብትይ ብዙ ልጆቹ ብዙ ስለሆኑ ወጣት ወጣት የሆኑትን ህፃናት ህፃናት የሆኑትን ወደ አንደኛ ተፈሪ መኮንን፣ በእድሜያችን ከፍ ከፍ ያልነውን የኔ ብጤውን ሁለተኛ ተፈሪ መኮንን ገባን። ሁለተኛ ተፈሪ መኮንን ሙሴ ሳሊ የሚባሉ ግብፃዊ ናቸው።
ግብፃዊ ናቸው።
እሳቸው ዲሬክተር ተደረጉ ነበሩ ድሮም። በእሳቸው አማካይነት እኔም በሁለተኛ ተፈሪ መኮንን ልቀጥል ነበረ። አንደኛ ደረጃውን አንድ እንግሊዝ ነበር። በኋላ በዚያን ጊዜ ከካናዳ የኢየሱሳውያኖቹ መጡ። ኢየሱሳውያኖቹ ሲመጡ ይህን ሁለቱን ነገር አዩ። ለጊዜው በዛው ቀጠሉ፣ ዝም አሉና ስርዓቱን ቀጠሉ። Matriculation እስክንፈተን ቀስ እያሉ አንደኛውን ክፍልን እየተዉ እየተዉ ተማሪ ቤቱ ሁለት በመሆን ፈንታ አንድ ሆነው።
ኢትዮጵያዊ መምህራን ነበሩ እዛ አማርኛና ግዕዝ የሚያስተምሩ ይመስለኛል።
አዎ ነበሩ። አዎ ነበሩ። የኔታ ሞገስ የሚባሉ ነበሩ። የኔታ ሞገስ የሚባሉት መድኃኔዓለም የሚያገለግሉ ቄስ ነበሩ። ጋሽ አሰፋ የምንለው ሳይንስ አማርኛና mathematics የሚያስተምር ስሙም እንደው አሰፋ ሳይንስ ነው የሚባለው።
እውነት
አሰፋ ሳይንስ ይባላል። እና ብዙዎች በእውነት ሌሎችም አስተማሪዎች ነበሩ። ከነሱ ጋር ስንማር እንግሊዝኛና ምን የሚያስተምሩት ያው ካናዲያኖቹ መጡ።
ካናዲያን።
እነሱ ወሰዱ።
እንግዲህ እዚህ ዶክተር ሉሲየን ማት የሚመጡት ለተፈሪ መኮንን ትምህርት ቤት ዲሬክተር ሆነው ነው።
አዎ ዲሬክተር። አዎ
የሁለተኛ ደረጃው
አዎ፣ የተማሪ ቤቱ።
የተማሪ ቤቱ አጠቃላይ አዳሪ ትምህርት ቤት ነበር ተፈሪ መኮንን።
አዎ የተማሪ ቤቱ አዳሪ ተማሪ ቤት ነበር ያን ጊዜ።
እርስዎን አዳሪ ነበሩ?
አልነበርኩም ያን ጊዜ። መጀመሪያ ደረጃ ተመላላሽ ነበርኩ። ፈተናዬን አልፌ ለ secondary ስገባ እነ ዶክተር ማት እንዴ ለምንድን ነው አዳሪነት የማይገባው እንደዚህ ያለ እንትን ትምህርቱን የጨረሰ ብለው ሁለተኛ ደረጃ እንድማር አስፈቀዱልኝ። ለመጀመሪያ እንዳውም ገንዘብ ክፈል ተብዬ አባቴ ለማምኖ ምን ብሎ ከፈለ። በኋላ እነሱ ራሳቸው መንግስት ይክፈል ብለው ፈቀዱልኝ።
እንግዲህ ተፈሪ መኮንን ትምህርት ቤት የሚመጡት ልጆች በዛን ጊዜው አጠራር ጠቅላይ ግዛቶቹ የሚመጡ ናቸው።
አዎ አዎ አዎ።
ከተለያየ አካባቢ የሚያስታውሷቸው አሉ እርስዎ?
አሉ በጣም ተፈሪ መኮንን አዳሪ ትምህርት ቤት ጃንሆይ አንድ ጠባይ ነበራቸው። ምንድነው ጠባያቸው? የትምህርት እድል ለማካፈል የወሰዱት ዘዴ ስንመለከት ተፈሪ መኮንን የተከፈተው ለአዲስ አበባ ብቻ ሳይሆን ከሌላም ክፍለ ሀገር እድል ላገኘ ሁሉ እንዲካፈል በማሰብ ከሲዳሞ ያመጧቸው አሉ። በኋላ እንደነ ተሾመ ገብረ ማርያም ያሉት፣ በመጨረሻ አሁን በቅርቡ ያረፈው፣ አስመራ የመጡ አሉ።
የህግ አማካሪ ነበሩ አቶ ተሾመ ገብረ ማርያም።
አዎን አዎ፣ ትልቅ ሐረር የመጡ ነበሩ። ደግሞም ከወለጋ የመጡ ነበሩ። ከጎጃም የመጡ ነበሩ። ምን ማለቴ ነው? ቀደም ብሎ ተፈሪ መኮንን ሲጀመር እንዳደረጉት አሁንም ጣሊያን ሄዶ ተፈሪ መኮንን እንደገና ሲቋቋም የትምህርቱ እድል ለክፍለ ሀገር ልጆች እንዲዳረስ ያደረጉት ሙከራ ነው። ይሄ በእኔ ግምት በትምህርት ታሪክ የትምህርት እድል ለሁሉም ሕዝብ እንዲዳረስ፣ የኢትዮጵያ ሕዝብ እንዲዳረስ ያደረጉት ሙከራ ነው ከመጀመሪያው ጀምሮ። እና እንደው ንጉሠ ነገሥቱ በዚህ በኩል በትምህርት መስፋፋት በኩል የወሰዱት ሚና ራሱን የቻለ አንድ ምዕራፍ ነው ለማለት ነው።
አዎ እንሄዳለን ወደዛም ጠይቆታለሁ። እዛም ላይ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ዶክተር አክሊሉ ሀብቴ ናቸው። ከዶክተር አክሊሉ ሀብቴ ጋር የተደረገው ጨዋታ የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ።
ጃንሆይ ብዙ የሕዝቡን ችግር ሁኔታ እያዩ ለዛ የሚጠቅም ነገር ማፍረሻ ነገር እያዘጋጁ ነው ዘመናዊ ትምህርት እንደዚህ እንዲስፋፋ ያደረጉት እና አስተዋጽኦአቸው ሰፊ ነው ለማለት ነው። እኔ እንደው ስገምተው በኋላ በኋላማ ያልተማረ ሕዝብ በጠላት እጅ ይወድቃል፣ ያልተማረ ሀገር በጠላት እጅ ይወድቃል ያሉት ጥርጥር የለውም። ጠላት ጣሊያን እኛን እንደዛ ካደረገን በኋላ ካልተማረን ተመልሶ ያንን በዓለም የተከለከለ መርዝ እየነዛ ሊጨርሰን ይችላል እና መማሩ ነው የሚያዋጣን ብለው የወሰኑ ነው የሚመስለኝ እኔ።
ይህንንና ሌሎችንም የዶክተር አክሊሉ ሀብቴን ጨዋታ ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።